አራት ልጆቿን ገላ እስር ቤት የገባችው እናት የገደለችበት ምክንያት ደግሞ እንግዲህ በተደረገባት ስዕር፣ ይሄ ስዕር ነው ምንድነው? ይሄ መተት ማለት ነው። እንዶ አላህዬ፣ እንዶ እኔ ጠንቋይ ምናምን የሚባል፣ ይሄ መተት ምናምን የሚባል ነገር እንዶ አላህዬ እንዶ ከምድረ ገጽ ያጥፋልን። እንዶ እስቲ ሁላችንም እስቲ እንዶ በየሃይማኖታችን በዱዓ በጸሎት እስቲ እንዶ ህዝባችንን ሀገራችንን እናስበው። የምር በጣም ያሳዝናል። እንግዲህ አንዲት እናት አራቱንም ልጆቿን እንግዲህ የገደለችው ገላ እስር ቤት ገብታለች። ኢና ሊላሂ ወኢና ኢለይሂ ራጂዑን። የምር በጣም ያማል፣ በጣም ማለት ነው። ህዝቡን ያስለቀሰ፣ ህዝቡን ያሳዘነ ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የሙቤ YouTube channel ተመልካቾች ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተም በያላችሁበት ሰላማችሁ ይብዛ፣ አገራችን ኢትዮጵያንም አላህ ሰላም ያደርግልን እያልኩኝ ዛሬም እንግዲህ በአዲስ ቪዲዮ መጥቻለሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ like እና subscribe እያደረጋችሁ ቤተሰቡን ሀሳብ አስተያየታችሁን comment ላይ ያስቀምጣችሁ አበረታቱኝ ማለት ነው። እና እንግዲህ ዛሬ የምር እኔ በጣም ነው ያዘንኩት ወላሂ በሰማሁት ነገር ማለት ነው። እናት አራት ልጆቿን ገላ እሷም እስር ቤት ገባች። እንግዲህ ልጆቹም በሚያሳዝን ሁኔታ እንግዲህ ህይወታቸውን አጥተዋል ማለት ነው። ለሞቱትም ልጆች አላህ ይዘንላቸው፣ አላህ ጀነተል ፊርደውስ ይወፍቃቸው። ለአባትየውም ደግሞ መጽናናቱን ይስጠው። አባትየውም በጣም ነው የሚያሳዝነው። ህዝቡን በጣም ያስለቀሰ በጣም ያሳዘነ ድርጊት ነው። ይች እናት እንግዲህ ወዳ ሳይሆን የሆነ መተት የሚባል ነገር እሱ ተደርጎባት ነው አሉ። ልጆቿን እንደዚህ በግፍ አራቱንም ልጆቿን ልትገልበት የቻለችው ምክንያት እንግዲህ ይሄ ነው እየተባለ ነው የሚወራው ማለት ነው። እና በጣም ያሳዝናል። እንግዲህ አስቡት እስቲ ከአንድ ቤት ውስጥ አራቱንም ልጆቿን እንግዲህ እሷም እስር ቤት ነው ያለችው። ምናልባትም አሁን ያደረገችው ነገር ላይታወቃት ይችላል። ምክንያቱም ከራሷ ጋር ስላላደለች ማለት ነው። አላህ ብሎ ወደ ጤናዋ ብትመለስ አሁን ይች እናት እንግዲህ አስቡት ልጆቿን አታ ሰው ሁና ቁማ ትሄዳለች። እኔ እንጃ፣ በጣም ያሳዝናል። እንግዲህ 9 ወር አርግዛ መከራዋን አይታ ወልዳ አሳድጋ እንግዲህ ህይወታቸው እንዳልፍ አድርጋለች ማለት ነው። ይህ የሚሆነበት ምክንያት እንግዲህ በተደረገባት መተት ነው አሉ። እንዲሁ እኔ እኮ እንደው ሰው ምን ሊጠቀም ነው ግን እንደዚህ የሚያደርገው? ለምንድን ነው ግን? እኔ የምር እኔ አሁን ሀገራችን ላይ ማለት ነው እንግዲህ ሁላችንም እያየን ነው፣ እየተመለከትን ነው፣ እየተሰራ እየተደረገ ያለው ነገር ማለት ነው። በጣም ለጆሮ የሚሰቀጥጥ በጣም የሚከብድ ነገር ነው። እኔ ጠንቋይ ነኝ እያሉ በየቦታው ይሄ መተት ምናምን እያደረጉ ሰውን በሽተኛ እያደረጉ የሰውን ሕይወት እያሳጡ ሀብት ንብረት እየዘረፉ ስንት ነገር ስንት የተለያዩ ወንጀሎችን እየፈጸሙ ነው የሚገኙት። እኔ ጠንቋይ ነን ባዎቹ ማለት ነው።
በቃ የማያመልኩበት ነገር የለም። በጀበና፣ በስኒ፣ በዚህ ምንድን ነው ጥቁር ዶሮ፣ ጥቁር ድመት ይላሉ፣ ነጭ ድመት ይላሉ፣ ምን ይላሉ፣ የማይሉት ነገር የለም ሲያዙ ሲጠየቁ። ታዲያ ለዚህ ሁሉ ሰበብ እኒህ ጠንቋይ ተብዬዎቹ፣ መተት አድራጊዎቹ፣ አስደራጊዎቹ ማለት ነው። ሆን ብለው የሰውን ሕይወት ለማበላሸት፣ የሰውን ሕይወት ለማጥፋት፣ ሰውን መና ለማስቀረት ቆርጠው የተነሱ የቅናት መንፈስ ያለባቸው ሰይጣን አምላኪዎች ማለት ነው። ምን እንደሚሻላቸው ብቻ አላቅም። የምር ሰውን ወደ አውሬ ወደ እንስሳ እየቀየሩ ሰውን በሽተኛ እያደረጉት ነው የሚገኙት ማለት ነው። እንደዚህ ጠንቋይ የሚባል ቦታ ላይ የማይሄድ የለም አሉ። እኒህ አርቲስቶች፣ ሯጮች፣ ባለሀብቶች፣ ባለስልጣኖች አይጠፉም አሉ ከእንደዚህ አይነት ስፍራ። በጣም ያሳዝናል። አንዲት አርቲስት ግሩም የሚባል ጋዜጠኛ በቁጥጥር ስር አውሏታል። እንግዲህ ይቺ ደግሞ ምንድን ነው የግሩምን አባት በሽተኛ ለማድረግ ሰራተኛ አስገብታ፣ እንግዲህ ያቺ ደግሞ ሰራተኛ አይደለችም፣ የእነሱ አባል ነች። ከእነሱ ጋር አብራ የምትሰራ ነች። ገብታ ለአባቱ በምግብ ላይ አድርጋ መድኃኒት አብልታቸው በሽተኛ ሆኖ አልጋ ላይ ተኝተዋል። ከዛ ግሩም ደግሞ አባትህ ታሟል ተብሎ አባቱን ጥየቃ ይሄዳል። ከዛ ያቺ ሰራተኛ እዛ ያገኛታል። ታዲያ ግሩምም አባቱን አጥብቆ ጠየቀ፣ ስለ ሰራተኛዋ ማለት ነው። ስለ ሰራተኛዋ አጥብቆ ሲጠይቃቸው አባትየውም መልካም ልጅ እንደሆነች፣ እንደ ልጅ እንደምትንከባከባቸው፣ ጥሩ ልጅ እንደሆነች ምናምን አድርገው ይናገራሉ። ምንም የሚያውቁት ስላልነበረ ማለት ነው። ከዛ እንደ አጋጣሚ እጇ ላይ ንቅሳት አየ። ለካ ግሩሜ ከሚይዛቸው ወንጀለኞች መሀል አንዷ ነች። ከዚች ከአርቲስት ተልኮ ተሰጥቷት ነው እዛ ቤት ገብታ የግሩሜን አባት በሽተኛ አድርጋ፣ ግሩሜ ደግሞ ይሄንን ወንጀለኞችን የሚይዘውን ስራ እንዲያቆም፣ አባቱ ሲታመምበት በቃ ስራውን ትቶ ወደ አባቱ focus እንዲያደርግ፣ አባቱን እንዲያስታምም፣ ስራውን እንዲተው ለማድረግ ነበር ታስቦ ይሄ ነገር የሆነው ማለት ነው። እና እንግዲህ ማን ነው እንደዚህ እዚህ ቦታ ልኮ አባቴን እንደዚህ በሽተኛ እንድታደርገው ያደረገው? ለምንስ ተፈልጎ ነው? ተናገሪ ብሎ ሲላት እውነታውን ተናገረች። አርቲስቷ ናት፣ እከሌ የምትባል አርቲስት እኛ ጋር አብራ ትሰራለች። እኔንም እዚህ ስራ ያስገባችኝ እሷ ናት። ልጄ ታሞብኝ ማሳከሚያ አጥቼ እዚህ ስራ አስገባችኝ። ከዛ የነሱ አባል ሆንኩኝ አለች። በይ አሁን ቀጥ ብለሽ ትወስጅኛለሽ እሷ ጋላት ወሰደችው፣ አገናኘችው። አሁን በህግ ቁጥጥር ስር አዋሏት ማለት ነው። ይሄ ነው በቃ እየተደረገ ያለው ክፋት፣ ተንኮል፣ እስድና፣ ሰውን በሽተኛ ለማድረግ፣ ሰውን ለመግደል፣ የሰውን ሀብት የሰውን ገንዘብ ለመውሰድ ነው በቃ እየሰሩ የሚገኙት ማለት ነው። ይሄ ነው በቃ። እና ይህችም እናት ታዲያ እንደተባለውም በተደረገባት መተት ነው እንግዲህ ልጆቿን አራቱንም ልጆቿን ገላ እስር ቤት የገባችው። አሁን ይቺ እናት እንግዲህ አላህ ብሎ ጤናዋ ተመልሶ እንደ ሰው ቁማ የምትሄድ ይመስላችኋል? ልጆቿን አታ፣ ስንት መከራዋን አይታ ወልዳ ያሳደገቻቸውን ልጆቿን አታ የምር በጣም ያማል። ለሞቱትም አላህ ይዘንላቸው፣ ጀነተል ፊርዶስን ይወፍቃቸው። ለአባታቸውም ደግሞ ሶብሩን ይስጠው። አባትየውም በጣም ነው የሚያሳዝነው። በእነዚህ በህፃን ልጆች አሟሟት ያላለቀሰ ያላዘነ ህዝብ የለም። በጣም ያሳዝናል።